የተከበሩ አፈ ጉባኤ፣ እንዲሁም የተከበራችሁ የምክር ቤት አባላት፣ ለምታነሷቸው ጥያቄዎች ምላሽ ለመስጠት እድል ስለሰጣችሁኝ እጅግ አድርጌ አመሰግናለሁ። በመጀመሪያ በግፍ ሕይወታቸውን ላጡ፣ ለተገደሉ ንጹሐን ዜጎች የሚሰማኝን ጥልቅ ሐዘን ለመግለጽ እወዳለሁ። እነዚህ ዜጎች ባልሰሩት ወንጀል፣ በማይመለከታቸው ጉዳይ በሀገራቸው በቀያቸው ሕይወታቸውን ለማሻሻል ደፋ ቀና ሲሉ ባልተገባ መንገድ ሕይወታቸውን የሚቀጥፉ ገዳዮች፣ አጥፊ ስብስቦች ያደረሱባቸው ጥቃት በእጅጉ የሚያሳዝነን ከመሆኑም ባሻገር ሕይወታቸውን ለመታደግ ባለመቻላችን እንደ ሀገር፣ እንደ መንግስት፣ እንደ ሕዝብ ጥልቅ ሐዘን ይሰማናል። ኢትዮጵያ ቀደም ሲል በብዙዎቻችሁ እንደተገለጸው በሀገሯ የሚገኘውን ችግር፣ ሽብር፣ ግጭት ብቻ ሳይሆን በሌሎች ወንድም የአፍሪካ ሀገራት የሚያጋጥመውን ችግር ለመፍታት ጥረት ያደረገች፣ የምታደርግ ሀገር ናት። ይህ ሆኖ ሲያበቃ አሁን አጠቃላይ ባለው geopolitical ሁኔታ ኢትዮጵያ ውስጥ ለእናንተ ምናልባት በየወሩ፣ በየሳምንቱ፣ ለእኛ ግን በየሰዓቱ፣ በየደቂቃው መርዶና መርዶ የሚያስከትሉ ዜናዎች እንሰማለን። በዚህ ምክንያት የጸጥታ ተቋማትና መንግስት ይህን ነገር ለማስቀረት ከፍተኛ ርብርብ እያደረገ መሆኑን የምታውቁት ቢሆንም እስከ መቼ፣ እስከ መቼ፣ እስከ መቼ ላላችሁት የንጹሐንን ደም በከንቱ የሚያፈሱ የትኛውም ስብስብ ሸኔም ይሁን ሌላ አሸባሪ ኃይል በጀመርነው መንገድ ጉዟችን አጠናክረን የምንቀጥል ከሆነ ይጠፋሉ። ዓላማ የላቸውም፣ ግብ የላቸውም። እሳቢያቸው ጥፋት ስለሆነ የእኛን ጉዞ ማደናቀፍ አይችሉም። መፈተን ይችላሉ፣ ፈትነዋል፣ ግን ማሸነፍ አይችሉም። እንዴት እንደዚህ አይነት ድርጊት ማስቀረት እንደምንችል በዝርዝር ወደ ኋላም ስለምገልጽ እስከ መቼ የሚለውን በጥቅሉ የሽብር፣ የጥፋት፣ የክፋት ኃይሎች ኢትዮጵያንና ኢትዮጵያውያንን መግደል፣ ማጎሳቀል፣ መግፋት፣ ማሸበር ይችሉ እንደሆን እንጂ ከዋነኛው ዓላማችን ሊያስቀሩን አይችሉም። ይህም ሆኖ ኢትዮጵያ ውስጥ የሚደረገው ግድያ አንዳንዶች እንደሚገልጹት በቸልታ መንግስት ስራውን ስለማይሰራ፣ ኃላፊነቱን ስለማይወጣ ተደርጎ መወሰድ የለበትም። መንግስት 24 ሰዓት የዜጎቹን ሕይወት ለመታደግ ከፍተኛ ጥረት ያደርጋል። በዚህም በጣም በርካታ ሕይወት መታደግ ችሏል። ያመለጡ የጠፉብን ዜጎች እንዳሉ እንደተጠበቀ ሆኖ ማለት ነው። ይሄን አንደኛ በሚፈጠረው ችግር ሁሉ ሕይወታቸውን የሚገብሩ የጸጥታ አካላት እንዳሉ መገንዘብ ተገቢ ነው። በቅርቡ የተከበረው ምክር ቤት የጸጥታ ተቋማት ኃላፊዎች መጥተው በዝርዝር እንደገለጹላችሁ በየቀኑ ፖሊስ ይሞታል፣ በየቀኑ ወታደር ይሞታል። ደራሼ ላይ ብቻ በነበረው ግጭት ፖሊስና የወረዳው አመራሮች ከ80 ሰው ያላነሰ ሞተዋል። በጋምቤላ ሞተዋል፣ በደምቢዶሎ ሞተዋል፣ በጊምቢ ሞተዋል። በአሙሩ አካባቢም ጠላት ሊዋጉ እየሄዱ በግፍ ባልተገባ መንገድ ፖሊሶች ተገለዋል። ወታደሮች፣ የክልል ልዩ ኃይሎች ሕይወታቸውን ገብረው ዜጎቻቸውን ለመታደግ ጥረት ያደርጋሉ። የተከበረው ምክር ቤት ማወቅ የሚገባው በየቀኑ የሞተ ሕይወት የሚታደገው ፖሊስ የተለየ ጥቅም ያለው አይደለም። እጅግ ዝቅተኛ ክፍያ የሚከፈለው፣ ከሚከፈለው ክፍያ በተጨማሪ የሚሰማራበት አካባቢ ምቹ ባለመሆኑ ለምሳሌ ወለጋ 30 40 ኪሎ ሜትር ጭቃ ውስጥ በእግር የሚጓዝ ነው። Infrastructure በበቂ ስለሌለ ችግር አጋጥሟል የሚባልበት አካባቢ በእግር እየተጓዘ የዜጎችን ደህንነት ለማስከበር ጥረት ያደርጋል። ይህ ሳይከፈለው አገሩ ወዶና አክብሮ ሕይወቱን የሚከፍለውን የጸጥታ ተቋም የተከበረው ምክር ቤት ክብር ሊሰጠው ይገባል። እናንተ የጠፋውን ብቻ ስለምታዩ ምናልባት ምን ያክል እንዳዳኑ ሙሉ መረጃ ላይኖራችሁ ይችላል። የእናንተ ልጆች ወጣቶች ፖሊሶች አገራቸውን ስለሚወዱ ሕዝባቸውን ለመታደግ ከፍተኛ መስዋዕትነት እየከፈሉ ነው። ይህ ነገር ተጠናክሮ እስከቀጠለ ድረስ የጥፋት ኃይሎች የኢትዮጵያን ጉዞ ሊያደናቅፉ አይችሉም። ሽብርን በሚመለከት ሽብር አሁን ባለው ሁኔታ የጠቅላላ ዓለም ፈተና ነው። በ environment ፈተና አለ። በ inflation እና ንግድ ትስስር ፈተና አለ። በግጭት ፈተና አለ። ከግጭት ውስጥ ግን ሽብር የዓለም ሁሉ ፈተና ነው። ለኢትዮጵያ ተለይቶ የተሰጠ፣ ኢትዮጵያ ላይ ብቻ የሚከናወን አድርገን ማሰብ የለብንም። በዓለም አቀፍ መድረኮች እንደ ትልቅ አጀንዳ እያነሳን የምንወያይባቸው ጉዳዮች ሽብር መልኩ ብዙ፣ ለመከላከል አዳጋች በመሆኑ እንዴት ተባብረን የዜጎቻችን ሕይወት ልንታደግ እንችላለን የሚለው አጀንዳ ቀዳሚ ውይይት የሚደረግበት ነው። ለምሳሌ በዓለም ላይ ጠንካራ ወታደራዊና የደህንነት ተቋም ያላት ሀገር አሜሪካ ነች። በዓለም ላይ አሜሪካን የሚያክል ጠንካራ law enforcement agencies የሚባል ትልቅ ሀብት የሚያንቀሳቅስ፣ ትልቅ ቴክኖሎጂ የሚያንቀሳቅስ ሀገር የለም። አሜሪካ በኒውዮርክ ያጋጠመውን የአሸባሪዎች ጥቃት ትተን በ2020 አሜሪካ ውስጥ ቁጥሩ ከፍ ይላል፣ በጣም ቀንሼ የምናገረው ከ20 ሺህ ሰው በላይ በሽብር ሞቷል አሜሪካ ውስጥ። ያ የሞተው ሰው ህፃን ተማሪ፣ በየቦታው መሳሪያ ይዘው በሚሄዱ አምስት 10 ሰው በሚገሉ ሰዎች ከ20 ሺህ እጅግ ከፍ ያለ ቁጥር ሰው ሞቷል። ባለፉት 6 ወራት ብቻ ከ January እስከ June፣ በዚህ 6 ወር ብቻ፣ በዚህ ዓመት 6 ወር ብቻ ሎስ አንጀለስ በሚባለው ከተማ 172 ሰው ሞቷል። ሎስ አንጀለስ County የሚባለው፣ not ካሊፎርኒያ አይደለም፣ state ኡ አይደለም፣ county ው ሎስ አንጀለስ እና በአቅራቢያው ያሉ ከተሞች ብቻ 224 ሰው ሞቷል ባለፉት 6 ወራት። ፊላደልፊያ ላይ ባለፉት 6 ወራት 257 ሰው ሞቷል። ዋሽንግተን ዲሲ ዋናው ከተማ 104 ሰው ሞቷል። እነ ቦልቲሞርን አይጨምርም፣ አካባቢ ያሉትን ከተማዎች ሳይጨምር ማለት ነው። ኒውዮርክ 197 ሰው ሞቷል ባለፉት 6 ወራት። ቺካጎ 300 ሰው ሞቷል። በጥቅሉ በአሜሪካ ባለፉት 6 ወራት በሺህ የሚቆጠሩ ሰዎች በአሸባሪዎች፣ መሳሪያ ይዘው ዜጎችን በሚገሉ ሰዎች ሞተዋል። አሜሪካና ያደጉ ሀገራት በመሳሪያ አንድ ሰዎች መኖር የለባቸውም ብሎ የሚያምን ግለሰብ ወይም ቡድን ሄዶ ከሚፈጀው ፍጅት ባልተናነሰ በዚህ ምድር ላይ መኖሬ ትርጉም አልባ ነው፣ መኖር የለብኝም ብለው ራሳቸውን የሚገሉ ሰዎች ቁጥርም በጣም ከፍተኛ ነው። Suicide የሚያደርጉ የዓለም ችግር ነው። ራሱን የሚያጠፋ ሰው በርካታ መሆን፣ መሳሪያ ያላቸው ሰዎች ሄደው ተማሪዎችን፣ ሴቶችን፣ አቅመ ደካሞችን መግደል የአሜሪካ ችግር፣ የአውሮፓ ችግር፣ የብዙ ሀገራት ችግር ነው። የኢትዮጵያም እንደዚሁ። Special ነገር ኢትዮጵያ ላይ ብቻ ያለ፣ የኢትዮጵያ ጸጥታ ተቋማት ሊከላከሉት ያልቻሉት አይነት እንድምታ መያዝ የለበትም። በቅርቡም ብሪክስ በጠራው ስብሰባ ላይ በነበረው ውይይት አንዱ ንግግራችን አሸባሪነት በሁሉም የዓለም ቀጠና ፈተና እየሆነ ስለሆነ እንዴት ተባብረን በጋራ ልንገታው እንችላለን የሚል ምክክር ነው የነበረው። ከምንመካከረው ውስጥ ምን ያክሉን በትብብር እንሰራለን የሚለው ጥያቄው እንደገባ ሆኖ ማለት ነው። አሸባሪዎችን ከዘር ጋር ብቻ ማያያዝም ችግር አለበት። ነገርየውን በቁንጽል እንድናይ ነው የሚያደርገን። ለምሳሌ አልሸባብ 100% ባይባልም አብዛኛው የአልሸባብ አመራር አባል ሶማሌዎች ናቸው። በእምነት ሙስሊም ናቸው። በዘር ሙስሊም ሶማሌዎች ናቸው። በቋንቋ አብዛኛዎቹ ሶማሌኛ ይናገራሉ። ነገር ግን በሶማሌ ውስጥ፣ በኬንያ፣ አልፎ አልፎም ኢትዮጵያ በሚያደርጉት ሙከራ እስካሁን አልሸባብ ከገደለው አብዛኛው ሰው ሶማሌዎች ናቸው። ሶማሌዎች ናቸው። አልሸባብን ለማጥፋት የአሜሪካ መንግስት፣ የኬንያ መንግስት፣ የኢትዮጵያ መንግስት፣ የሶማሌ መንግስት፣ ሌሎች ሀገራትም በትብብር ባለፉት 10 ዓመታት እየሰራን ነው። የብዙ ሀገራት ወታደር ሶማሌ ውስጥ አሉ። ነገር ግን ሞት ዜሮ ማድረግ አልቻልንም። ከጅቡቲ የተነሳ አሜሪካ በአየር ድጋፍ እያደረገም ቢሆን፣ በምድር ላይ በርካታ አፍሪካ ሀገራት ወታደሮች ቢኖሩም አልሸባብን ይሄ ሁሉ ሀገር ተባብሮ ሊያስቆም አልቻለም። ሽብርም በደንብ መገንዘብ ያስፈልጋል። በምዕራብ አፍሪካ በተለይም ናይጄሪያ ቦኮ ሀራም የሚያስከትለውን ችግር ታውቃላችሁ። ናይጄሪያ በህዝብ ቁጥርም በሀብትም ከኢትዮጵያ የምታንስ እና እንደዛ አይነት አሸባሪ መከላከል የማትችል ሀገር ሆና ሳይሆን የሽብር ባህሪው የሚከተለው የጥፋት ስልት ልክ ከ TPLF ጋር መጀመሪያ በነበረው ውጊያ ግንባር ለግንባር እንዳደረግነው አይነት አርጋችሁ አትውሰዱት። መጨረሻ መቀሌን ከተቆጣጠርን በኋላ ጠላት በህዝቡ ውስጥ ተሰግስጎና ተደብቆ የነበረበት ያሳለፍነው 8 ወራት አይነት ባህሪ ማለት ነው። ቦኮ ሀራም ናይጄሪያና ምዕራብ አፍሪካን ይፈትናል። አልሸባብ ምስራቅ አፍሪካን ይፈትናል፣ ሌሎቹ አሸባሪዎች እንዲሁ በተለያየ ቀጠና ይፈትናሉ። ለምሳሌ የመን ላይ ሁቲ የሚባለው የሽብር ቡድን በኢኮኖሚም በወታደርም በቴክኖሎጂም ሻል ያለ አቅም ያላቸው ሀገራት የመን ገብተው በጣም በርካታ ስራ ሊሰሩ ሞክረው ሁቲን አጠፉት። በቅርቡ ሁላችሁም እንደምታውቁት ሁቲ ወደ አቡዳቢ ኤርፖርት ሮኬቶች፣ ሚሳይሎች እየላከ ጥቃት ፈጽሞ ነበር ወደ ኤርፖርት። ሁቲ በማንኛውም መመዘኛ ከዩናይትድ አረብ ኤሚሬት መከላከያ የደህንነት ተቋማት ጋር ሊወዳደር አይችልም በብቃት። ከየመን አቡዳቢ ድረስ ማጥቃት የቻለው በራሱ ብቻ ቆሞ አይደለም። በድምሩ ሸኔ እና ሌሎች የሽብር ቡድኖች የራሳቸው እግር የላቸውም። እግር የሚገጥምላቸው ሰው ሲያገኙ ሮጥ እያሉ ያጠፋሉ። የራሳቸው ማሰቢያ ጭንቅላት የላቸውም። ታስቦ ስራ ሲሰጣቸው ጥፋት ያካሂዳሉ። ለምሳሌ በቅርቡ የተፈጸመውን በደል ብንወስድ በእኔ መመዘኛ እና በእኔ እሳቤ ከወሎ በ77 ዓመተ ምህረት ወደ ወለጋ የሄዱ ሰዎች የ5 ዓመት፣ 6 ዓመት፣ 7 ዓመት ልጅ ሄዶ ቢሆን ዛሬ 40 አጋማሽ ጎልማሳ ሰው ነው። ወሎ ይወለድ እንጂ 4-5 ዓመት ይቆይ እንጂ ይሄ ሰው ከ30 ዓመት በላይ የኖረው፣ ያደገው፣ የተማረው፣ ያገባው፣ የወለደው፣ ያረሰው፣ ያመረተው አሁን ባለበት አካባቢ ነው። ሰው ደግሞ እንደምታውቁት ሰው ነኝ አገር የሚለው የሚጠራውን ተራራ፣ የሚጠራውን ወንዝ፣ የዋኘበትን፣ የተጓዘበትን እያሰበ ነው። እነዚህ ግለሰቦች በ5-6 ዓመታቸው ከውልደት ቦታቸው የሄዱ ሰዎች በአካባቢያቸው ብዙ የሚናገሩለት የሚተርኩለት ነገር የላቸውም። ያደጉበት የኖሩበት ሀገራቸው አሁን ያሉበት ነው። እነዚህ ሰዎች በግፍ መግደል ምንም አይነት የፖለቲካ ዓላማ ሊያሳካ አይችልም። የፈለገ የሽብር ቡድን ተገቢም ባይሆን በዚያ መንገድ ማሰብ ወታደሩን፣ ፖሊሱን ጋር መጋፈጥ መጋደል ይሻላል። ተገቢም ባይሆን ንጹሐን ዜጎችን በዚያ መንገድ ማጥፋት የሽብር ባህሪ ኢትዮጵያን ለመበተን ለማፍረስ የሚፈልጉ ኃይሎች መሻትን በገሃድ የሚያሳይ ነገር ነው። እኛ ጋር ያለው ችግር ምንድን ነው? መንግስት የህዝቡን ሰላም ማስከበር ቀዳሚ ተግባሩ ነው ብላችኋል። እውነት ነው፣ ቀዳሚ ተግባሩ ነው። ህዝብም የመረጠውን መንግስት የማድመጥና የማገዝ ቀዳሚ ተግባሩ ነው። መንግስት ፖሊሲ ሲቀርጽ፣ መረጃ ሲሰጥ፣ ሀሳብ ሲሰጥ ሁሉም የሚያደምጥና የሚከተል ከሆነ ብዙ ነገር ልናስቀር እንችላለን። አሁን አድማጭ የለም። ሁሉ አቅጣጫ ጠቋሚ ብቻ ነው። ባለው ውስን መረጃ ላይ፣ ባለው ውስን እውቀት ላይ ቆሞ በዚህ መንገድ መሆን አለበት የሚል ብቻ ነው የበዛው። ይህ ወደፊትም የበለጠ ኪሳራ እንድናስተናግድ ያደርገናል። አንደኛ ሽብርን መገንዘብ ያስፈልጋል። ሁለተኛ ከፋም ለማም መንግስት ከናንተ በተሻለ፣ ከዜጎች በተሻለ የሽብርን እንቅስቃሴ መረጃ እንደሚያገኝም ማሰብ ጠቃሚ ነው። በቅርቡ የመከላከያና ደህንነት ተቋማት እንዳያችሁት የመከላከያና ደህንነት ተቋማት ባለፉት 15 20 ዓመት ከነበሩበት በእጅጉ የተሻለ ቁመና ይዘዋል። ከትናንትና እጅግ የተሻለ ቦታ ነው ያሉት። አይታችኋል። ህዝቡ አላየም፣ እናንተ አይታችኋል። ለምንድን ነው ቅድሚያ ሰጥተን law enforcement agencies ን ማጠናከር ለተቋም ያስፈለገው ያላችሁ እንደሆነ የሽብር ኃይሎች በተቀናጀ መንገድ ኢትዮጵያን ለማፍረስ ያላቸውን መሻት ፍላጎት ስለምናቅ ነው። አሁን በቅርቡ ዛሬ አሶሳ ላይ ፕላን አላቸው። ዛሬ በዚህ ሳምንት ውስጥ አዲስ አበባ ውስጥ ከ6 ጊዜ በላይ ፕላን ከሽፏል። በርካታ ሰዎች ሰልጥነው ይገባሉ። ሙስሊም ሀገር ሰላም ነው ብሎ አረፋ ሊሰግድ ሲወጣ ሙስሊም ነኝ ብሎ ጀለቢያ ለብሶ ቦምብ ይዞ ሊገባ የሚዘጋጅ ኃይል ብዙ ነው። የኢትዮጵያ መከላከያ ኃይል ምንም ያክል ለማጠናከር ሙከራ ያደረግን ቢሆንም እንደምታውቁት 100 ሚሊዮን ወታደር የለንም። ዜጎቻችን 100 ሚሊዮን ናቸው። ለእያንዳንዱ ዜጋ አንዳንድ ወታደር ማስቀመጥ አንችልም። እዚህ ጋር ስንጠብቅ እዚህ ጋር ያልፋል። ሌላ ቀይ መልክ ያለው፣ የተለየ መልክ ያለው አይደለም እየመጣ ያለው፣ እኛን የሚመስል የእኛን ቋንቋ የሚናገር ሰው ነው በየቦታው የሚሽለኮለከው። እና የመንግስት ቀዳሚ ተግባር ነው፣ ትክክል ነው። የህዝብም ቀዳሚ ተግባር ምን እንደሆነ መገንዘብና ተሰናስሎ ሀገርን መታደግ ያስፈልጋል። ከሳሽ ጠያቂ ብቻ ሳይሆን ኃላፊነት የሚወስድ እና የሚጠብቅ ዜጎችም ያስፈልጋሉ። ቅድም ባነሳኋቸው በምዕራቡ ዓለም senior ዜጎች ስራቸውን አገባደው በመጨረሻ ህይወት ዘመናቸው ያሉ ዜጎች በአካባቢያቸው ተቀምጠው ዋና ስራቸው አዳዲስ ነገር ሲያዩ ለፖሊስ ማመልከት ነው። ይጠብቃሉ ሳይከፈላቸው። አሮጊቶች፣ ሽማግሌዎች በአካባቢያቸው ሲንቀሳቀሱ አዲስ ምልክት ካዩ ለመንግስት ሪፖርት ያደርጋሉ። አልቃይዳ ትይዩ ህንፃዎችን ኒውዮርክ ላይ ሲያፈነዳ ሚስቱ፣ ልጁ፣ ወንድሙ የሞተበት የአሜሪካ ዜጋ ከመንግስታችን ጋር ሆነን አሸባሪዎችን እንፋረዳቸዋለን ይላል። በየትምህርት ቤቱ ቅድም ያነሳሁት ህፃናት መቼም ልጁ ሲሞት የማይሸበር ሰው የለም። እየተሸበረም ቢሆን ከመንግስቴ ጋር ሆኜ ይህንን ህገወጥ ገዳይ እፋረዳለሁ ይላል። እኛ ጋር ደግሞ ሰው በመጣ ቁጥር ይሄ መንግስት ይላል። ይሄ ትክክል አይደለም። መንግስት አሸባሪ አይደለም። አሸባሪ የሚፋለም ኃይል ነው። በየቀኑ ከአሸባሪ ጋር የህይወት መስዋዕትነት የሚከፍል ኃይል ነው። የህዝብ ስራ አሸባሪውን ከለየ በኋላ ከዚያ ጎን ቆሞ ጥፋት እንዲቀነስ ማድረግ ነው። ለዚህ ደግሞ ያለው ችግር ምንድን ነው? የኢትዮጵያን ፈተና የምናይበት ፈርጅ መለያየቱ ነው። የኢትዮጵያን ፈተና ብዙ ስብርባሪ perspectives ያሉት ቢሆንም በሁለት ማዕቀፍ የተከበረው ምክር ቤት ቢያየው መልካም ነው። አንደኛው ኢትዮጵያ ለዓለም ያላት አስተዋጽኦ እኛ ኢትዮጵያውያን እንደምናስበው አለመሆኑ ችግር ፈጥሮብናል። ለምሳሌ ቀደም ብዬ የአሜሪካ አካባቢ ያለውን ችግር ያነሳሁት በአሜሪካ የሚኖሩ ኢትዮጵያውያን ይህንን ነገር ያውቃሉ። በየቀኑ በየከተማዎቻቸው የሚፈጸመውን ነገር ያውቃሉ። ሁለት ችግር አለባቸው። በአንድ በኩል